ኢፕስዊች ታውንን እና ቸልሲን ያገናኘው የሰኞ ምሽቱ ጨዋታ እንግዲህ አስቸጋሪ ነበር ማለት ይቻላል። ውድ አድማጮቻችን፣ እንግዲህ የቸልሲ መጥፎ ሳምንት እንደቀጠለ ነው የሚገኘው። አስቸጋሪ ሳምንት ሆኖ ቀጥሏል። የፌሊክስ አሁንም አስቆጭ ድሎችን እያመከነ ይገኛል። የሊያም ዴላፕ ምልመላ በጣም እንግዲህ ጥሩ ብቃቱን አሳይቷል። በፖርትማን ሮድ የተደረገውን ጨዋታ ኢፕስዊች ታውን ቸልሲን 2-0 ማሸነፍ ችሏል። እንግዲህ በዚህ ጨዋታ ላይ የነበረው አሰላለፍ ቅያሬዎች ነበሩ፣ ጥሩ ቅያሬዎች ነበሩ ማለት ይቻላል። ነገር ግን የተለመዱት አይነት የተከላካይና የአጥቂ ስህተቶች ይታያሉ። በግልጽ ቸልሲ ያገኛቸውን እድሎች መጠቀም አልቻለም። ለዛም ደግሞ ዋጋ ከፍሏል። በጨዋታው ላይ 2-0 ተሸንፏል። 2-0 ግን ቁጥሩ የቸልሲን የማጥቃት አቅም አይገልጽም። አንደኛው በግልጽ በሚታይ ሁኔታ ፔናልቲ ያሰጣል አያሰጥም የሚል ትንሽ አከራካሪ ይመስለኛል። በኔ እይታ ፔናልቲ የሚያሰጥ አይመስለኝም ነበር። ነገር ግን ያው በ VAR ም ታይቶ ፔናልቲ ተብሏል። ነገር ግን ከጨዋታው የዚህ ፔናልቲ ጎል፣ ከዛ ውጭ ደግሞ ሁለተኛ የሆነው የዴሳሲ ግልጽ ስህተት፣ ሁለቱ አስቆጭ ስህተቶች ዋጋ አስከፍለው ቸልሲን 2-0 እንዲመራ አድርገውታል። ከዛ ውጭ ደግሞ የአጥቂው መስመር ጎሎችን ማስቆጠር አልቻለም። ይህ እንግዲህ በተደጋጋሚ እየታየ ይገኛል። እድሎችን አግኝተህ ማትጠቀም ከሆንክ ደግሞ ተቃራኒ ቡድን በሚገባ ይቀጣሃል። ሊያም ዴላፕ፣ ኦማር ሁሰን ሁለቱ ጎል ያስቆጠሩ ናቸው። እንግዲህ በጣም የሚገርመው በ expected goal በጨዋታውን በምናይበት ጊዜ ቸልሲ ሁለት expected goal ኑሮት ነው ምንም ጎል ሳያስቆጠር የወጣው። ይህ በእንግሊዝ ፕሪሚየር ሊግ እንደዚህ አይነት ትልልቅ እድሎችን ፈጥረህ ጎል የማታስቆጥር ከሆንክ የእንግሊዝ ፕሪሚየር ሊግ ቡድኖች ጠንካራ ናቸው እና ይቀጡሃል። ለምሳሌ ብታዩት ግን 1.6 xG የፈጠረው ኢፕስዊች ታውን ሁለት ጎሎችን አስቆጥሯል። ቸልሲ 20 shot ኦችን አድርጓል። አምስቶቹ on target ነበሩ። 76% possession ይዞ የተጫወተ ቡድን ነበር። ይህ ውጤት አይገባውም ነበር። ነገር ግን ፕሪሚየር ሊጉ በውጤት የተመራ ነውና ነጥቡን መጨረሻ የወሰደው ኢፕስዊች ታውን ነው። ውድ አድማጮቻችን፣ ይህ ያያ ስፖርት ነው። Like፣ share፣ comment፣ subscribe ማድረጋችሁን አትርሱ። የናንተ like፣ share፣ comment፣ subscribe ብዙዎቹ ጋር እንድንደርስ ያግዘናል። በእናንተ እይታ ስለ ጨዋታው ምን ታስባላችሁ? በጨዋታው ውስጥ ከቸልሲ ማን የተሻለ ነበር? Comment መስጫ box ላይ አስቀምጡልኝ። እንግዲህ የቸልሲ የመጥፎ የበዓል ጨዋታዎች ማለት ይቻላል ይህ festive period የምንለው እንግዲህ እንደቀጠለ ነው። ከኤቨርተን ጋር አቻ ወጡ፣ በፉልሃም ተሸነፉ። ከዛ ውጭ በኢፕስዊች ታውን በቀጣይም ተሸነፉ። ይህ ውጤት እንግዲህ እንደቀጠለ ነው። ካለፉት ሶስት ጨዋታዎች አንድ ነጥብ ብቻ የወሰደው ከጉዲሰን ፓርክ ላይ ነው። ከሶስቱ ጨዋታዎች ቸልሲዎች በቀላሉ 9 ነጥብን ይወስዳሉ የሚል ግምት ነበር። ነገር ግን በዚህ ጨዋታ ላይ የአጥቂና የተከላካይ ችግር በግልጽ የታየበት ነበር በኔ እይታ። ይህ ሲባል ምንድን ነው? አንደኛ የኢፕስዊች ታውን ረጃጅም ኳሶች ለሊያም ዴላፕ የሚላኩ ኳሶችን ማስቀረት አለመቻል፣ በጨዋታው ላይ መግደል የሚጠበቅባቸውን ሁለትና ሶስት ኳሶች ጎል አለማስቆጠር መቻል ለቸልሲ ዋጋ አስከፍሎታል። ብዙ ስህተቶችን መስራት በፕሪሚየር ሊጉ ዋጋ ያስከፍልሃል። ያ ደግሞ ጎሎች ሲቆጠሩበት ይታዩ ነበር። በጨዋታው ላይ ቸልሲ እንግዲህ momentum ኡን የሚያጣ ቡድን ሆኗል። በተከታታይ አምስት ጨዋታዎችን ካሸነፈ በኋላ እስከ ብሬንትፎርዱ ጨዋታ ድረስ ማለት ነው ጥሩ ብቃት ላይ ይገኙ ነበር። አሁን እንግዲህ ይህ በፕሪሚየር ሊጉ ወጣት ቡድን ስትይዝ ያጋጥማል፣ የማያጋጥም አይደለም። ነገር ግን አሁንም እንደሚባለው ቶሎ መመለስንና ቀጣይ ያለውን የክሪስታል ፓላስ ጨዋታውን ማሸነፍ ግድ ይለዋል። ሊቨርፑል በ18 ጨዋታ 45 ነጥብ ላይ፣ ኖቲንግሃም ፎረስት በ19 ጨዋታ 37 ነጥብ ላይ፣ አርሰናል በ18 ጨዋታ 36 ነጥብ ላይ፣ ቸልሲ በ19 ጨዋታ 35 ነጥብ። አሁን ማየት ያለባችሁ ቸልሲ ወደ ላይ ካያችሁት 2 ነጥብ ነው ከሁለተኛው ልዩነቱ። ወደ ታችን ግን አሁን እየጠበበ መጥቷል። ከኒውካስትል በ32 ነጥብ ላይ ይገኛል፣ በ3 ነጥብ ነው። ከማንቸስተር ሲቲ በ3 ነጥብ ነው ልዩነቱ፣ በ4 ነጥብ ነው ልዩነቱ። ስለዚህ በአጠቃላይ ወደታች 4 ወደ ላይ 2 ነጥብ ነው የሚቀረው። ስለዚህ ቀጣይ ጨዋታዎቹን በጥንቃቄ ማሸነፍና ወደ momentum ኡ መመለስ ግድ ይለዋል። ጃኦ ፌሊክስ፣ ስለ ጃኦ ፌሊክስ ማውራት ያለብን ይመስለኛል። ውድ አድማጮቻችን፣ የተሰጠውን እድል አለመጠቀም አሁንም በግልጽ እየታየ ይገኛል። ጎሎችን ማስቆጠር በሚገባው ልክ እያስቆጠረ አይደለም። እድሎቹ የተፈጠሩትን ሲያመክን ይታያል። ያንን ማሻሻል ያለበት ይመስለኛል። እንግዲህ ቸልሲ 44.5 ሚሊዮን ፓውንድ አወጥቶ በክረምት ካስፈረሙ በኋላ በኮንፈረንስ ሊግና በካራባው ካፕ ነው እየተጫወተ የሚገኘው። በእንግሊዝ ፕሪሚየር ሊግ ሶስቴ ብቻ ነው የጀመረው። ነገር ግን አሁንም ውጤታማ ሲሆን እየታየ አይደለም። ቸልሲዎች የዚህ ተጫዋች ሁኔታ በወጥነት ብቃቱን ማሳይ ከሆነ በዘንድሮ ውድድር ዓመት ብዙዎቹ ተጫዋቾች rhythm ነበራቸው ማለት ትችላላችሁ። ለምሳሌ ሳንቾ ጥሩ ብቃቶችን ያሳየበት፣ ማዱዌኬ፣ ኔቶ እያላችሁ መጥቀስ ትችላላችሁ። በፕሪሚየር ሊጉ ላይ ግን የጃኦ ፌሊክስ ተጽዕኖ በግልጽ የሚታይ ሆኖ ከጊዜ ወደ ጊዜ እየታየ አይደለም። እድሎችን ሲመክኑ ይታያል። ጎሎችን ማስቆጠር ግድ ይላቸዋል። ሌላኛው የሚሆነው የሊያም ዴላፕ ለቸልሲ እንግዲህ ምልመላው እየተደረገ እንዳለ ይታወቃል። ምክንያቱም ቸልሲ ከሚፈልጋቸው አምስት አጥቂዎች ውስጥ ዝርዝር ውስጥ አካቶ ይህንን ተጫዋች እንደያዘው ይታወቃል። እንግዲህ ይህ ተጫዋች በ2025 ቸልሲ ያስፈርሙታል ተብሎ ከሚጠበቁት ዝርዝር ውስጥ ነው። ስለዚህ በጨዋታው ላይ የቸልሲ መልማዮች እንዳዩትና በጥንቃቄ ምን አይነት ብቃቱ እንዳሳየ የሚጠበቅ ነው። ከኳስ ውጭ ያለው ሩጫ ያው አስቸጋሪው የሊያም ዴላፕ ብቃት እሱ ነው። በጣም ፕረስ ያደርጋል። ቶሲንን እንዲሁም ደግሞ ዴሳሲን በደንብ ሲፈትናቸው ይታይ ነበር። ሁለቱም ፍጥነት የላቸውም። ሁለቱም ፍጥነት አለመኖራቸው ደግሞ ዋጋ ያስከፍላል። በእኔ እይታ ሪሲ ጀምስ አሁን ከጉዳት እየተመለሰ ነው። ወይ ሪሲ ጀምስን መጠቀም፣ ካለበለዛ ደግሞ ሌላ ተጫዋቾችን ማለት እነ ጆሹዋ አችፖንግን መጠቀም ኤንዞ ማሬስካ የሚጠበቅባቸው ይመስለኛል። ፍጥነት ያላቸውን ተጫዋቾች ዴሳሲን ከመጠቀም ከነ ደካማ ብቃቱ ማሎ ጉስቶ መጠቀም የተሻለ ይመስለኛል በእኔ እይታ። እንግዲህ ከቶሲን ጋር ፍልሚያዎች ነበሩ። ከዴሳሲ የነጠቀውን ኳስ ነው እንግዲህ assist አድርጎ ኦማር ሁሴን ጎል ያስቆጠሩ። ቸልሲ በቀጣይ የሚገጥመው ክሪስታል ፓላስ ነው። በሴልኸርስት ፓርክ ፈታኝ ጨዋታ እንደሚሆንበት ጠብቃለሁ። ክሪስታል ፓላስ በሴልኸርስት ፓርክ ጠንካራ ቡድን መሆን መረሳት የለበትም። ከዛ ውጭ ፓልመር shoot ያደረገበት መንገድ፣ ፖሉ የተመለሰበት፣ የእነሱ ተከላካዮች ያስቀሩበት፣ ከዛ ውጭ ደግሞ በሚገርም ሁኔታ ደግሞ በረኛ ያወጣበት ኳሶች ነበሩ። እንግዲህ ግብ ጠባቂነቱ ፊሊፕ ዮርገንሰን የመራው ያው ከበረኝነቱ ከፔናልቲ ኳስ ውጭ እንግዲህ ጥሩ ብቃት ነበረው ማለት ይቻላል። የተለየ ሙከራም እንኳ አልተደረገበትም። በአጠቃላይ ኮልዊል፣ ቶሲን አዲባዮ፣ ዴሳሲና ኩኩሬላ ነበሩ በጨዋታው ላይ። እንግዲህ የቶሲን እና የዴሳሲ ጉዳይ ቸልሲ አሁንም ጥሩ ተከላካይ ያስፈልገዋል። የካይሴዶና ኤንዞ ፈርናንዴዝ አሁንም ካይሴዶ ኳስ ሲመሰረት ፕረስ የሚያደርግ ቡድን ካጋጠመው ከኳስ ጋር ምቾት አይሰማውም። ለዛም ነው እንግዲህ በዚህ ጨዋታ ላይ በእርግጠኝነት ወደፊት ኳሶችን penetrate በማድረግ፣ balance በማድረግ አማካይ ክፍሉ ላይ ሮሚዮ ላቪያን የሚፈልገው ቸልሲ፣ ያ ይታያል በግልጽ። ኤንዞ ፈርናንዴዝም ጥሩ ነበር ማለት ይቻላል። ጃኦ ፌሊክስ፣ ፓልመር እና ማዱዌኬ፣ ክሪስቶፈር ንኩኩና የአጥቂነት ሚናው ምን ታስባላችሁ? አድማጮቻችን comment መስጫ box ላይ ያስቀምጡልኝ። እንደ አጥቂ ሲሆን ሚናው በጣም እንግዲህ ከሌላ አጥቂ ጋር ሲሰለፍ ካልሆነ በስተቀር ብቸኛ አጥቂ ሲሆን በጣም ከጊዜ ወደ ጊዜ እየተቸገረ እንዳለ በግልጽ ይታያል። ከዛ ውጭ ለምንድን ነው እኔ ኤንዞ ማሬስካ ለማርክ ጉይም ለአችፖንግም እድል መስጠት፣ በቃ በፕሪሚየር ሊጉ ላይ ቢጫወቱ የሆነ ያክል ብቃታቸውን ቢያሳዩ ብዬ አስባለሁ። ከዛ ውጭ ጥሩ ዜና ግን ጄምስ ወደ ጨዋታ ተመልሷል። ኤንዞ ማሬስካ ከጨዋታው መጠናቀቅ በኋላ ምን ምን አስተያየቶችን ሰጡ የሚል ነው። እንግዲህ ምርጥ ብቃታችን ላይ አይደለንም። በመጀመሪያው አጋማሽ ጥሩ እድሎች ነበሩ፣ በሁለተኛው አጋማሽም ጥሩ እድሎች ነበሩ። ነገር ግን ቋሚው ግብ ጠባቂውና ተከላካዮቹ እንዲሁም በ VAR ተሽሮብናል በማለት አስተያየታቸውን ሰጥተዋል። ሊያም ዴላፕን ማለት ነው አስቸግሮን ነበር፣ ረጃጅም ኳሶችን ማቆም አልቻልንም በማለት አስተያየታቸውን ሰጥተዋል። ስህተቶችን መቀነስ ይጠበቅብናል በወጥነት ለመቀጠል በማለት አስተያየታቸውን ተሰጥቷል። ከዛ ውጭ በሊያም ዴላፕና በካልቨርት ሊዊ መካከል ያለው ልዩነት ምንድን ነው ሲባሉም በግልጽ ተናግረዋል። ሊያም ዴላፕ ፍጥነቶችን በመጠቀም እንዲሁም ደግሞ ከኳስ ጋር ያለው ምቾት፣ ኳሱን ይዞ የሚቆይበት መንገድ የተለየ ነው። ካልቨርት ሊዊ የሊያም ዴላፕን ያክል ከኳስ ውጭ ያለው እንቅስቃሴ ጠንካራ አይደለም በማለት አስተያየታቸውን ሰጥተዋል። እንደዚህ አይነት ወቅቶች ያጋጥማሉ። ለማንም ማንም ደግሞ ይህንን ያጋጥመናል ብሎም አላሰብም። ነገር ግን ወደ ምርጡ ብቃታችን መመለስ ይጠበቅብናል በማለት አስተያየታቸውን ሰጥተዋል። መድረስ የምንፈልገው ገና ሩቅ ላይ ነው ያለነው፣ ገና ቡድኑ መሻሻል ብዙ ነገሮች ይጠበቅበታል በማለት አስተያየታቸውን ሰጥተዋል። ከዛ ውጭ ጋዜጠኛው ለጠየቃቸውና ጥሩ መልስ ነው ብዬ ያሰብኩት ይህን ነው። ባለፉት ጨዋታዎች ውስጥ ምንድን ነው ችግራችን ብላችሁ ታስባላችሁ ብለው ጠየቋቸው ጥያቄዎች በሶስቱ ጨዋታዎች የተለያየ አይነት ብቃትን ያሳየ ነው በማለት አስተያየታቸውን ሰጥተዋል። ለምሳሌ የኤቨርተኑ ጨዋታ ብዙ እድሎች ነበሩ እና ኤቨርተንም ጠንካራ ነው፣ በሜዳው የሚጠበቅ ውጤት ሊሆን ይችላል በማለት አስተያየታቸውን ሰጥተዋል። የፉልሃሙ ጨዋታ ግን እኛም በምንፈልገው አይነት ጨዋታ አልተጫወትንም፣ ከጫፍ ጫፍ ነው የተጫወትነው፣ ያ ደግሞ ስህተት ነበር በማለት አስተያየታቸውን ሰጥተዋል። በዛሬ ጨዋታ ደግሞ እድሎችን መጠቀም አልቻልንም፣ ያ ነው ችግራችን በማለት አስተያየታቸውን ሰጥተዋል። በታህሳስ ወር 9 ጨዋታዎችን ተጫውተናል፣ ያንን ተከትሎ ድካም እንዳለ ይሰማኛል በማለት አስተያየታቸውን ሰጥተዋል። የተቻለንንም መስራት ይጠበቅብናል፣ በወጥነት መጫወትም ግድ ይለናል በማለት አስተያየታቸውን ሰጥተዋል። ከዛ ውጭ ብዙ እድሎችን ፈጥረህ ጎሎችን ማታስቆጥር ከሆነ እድሎችን ይጠቀማሉ። በተለይ ደግሞ ሁለተኛው ጎል ስህተት በጣም ዋጋ አስከፍሎናል በማለት አስተያየታቸውን ሰጥተዋል። ምክንያቱም ወደ ጨዋታው እንዳንመለስ ሆኖ ነው 2-0 ከሆን በኋላ የቀረ ነው በማለት አስተያየታቸውን ሰጥተዋል። በጣም የሚገርም አስተያየት ግን የወደድኩት እንደ ቡድን ቸልሲ አሁንም rhythm ኡን ማስተካከል፣ የጨዋታ style ኡን ማስተካከል የሚጠበቅበት ነው የሚሆነው። ባለፉት ወራቶች ውስጥ ቸልሲ ስኬታማ ሲሆን በሳምንት አንድ ጨዋታ ነው ፕሪሚየር ሊግ የሚጫወተው። ከዛ ውጭ ግን በኮንፈረንስ ሊግ ሌላ ቡድን ነበር የሚሰለፈው። አሁን በሳምንት ውስጥ በተደራራቢ ጨዋታዎች ምክንያት የተጫዋቾች ድክመት በግልጽ እየታየ ያለ ይመስላል። የተጫዋቾች ጉዳትም እንግዲህ በተለይ የፎፋና ጉዳት ውድ አድማጮቻችን የሚገመት አይደለም። ፎፋናና ኮልዊል የነበራቸው ጥራት በቶሲን አዴባዮ የሚተካ አይደለም። አንደኛ ፎፋና ወደኋላ ተመልሶ ኳሶችን የማስጣል አቅም አለው፣ ፍጥነት ስላለው ማለት ነው። ባዲያሽል at least የሚያሻል አቅም ያለው ይመስለኛል ከኳስ ጋር ወደፊት። የቶሲን ግን እንግዲህ አስደሳች ነው ብዬ አላስብም። በዛሬው ጨዋታ ግን ከቶሲን አዴባዮ ይልቅ ዴሳሲ የሚባል ተጫዋች በቀኝ መስመር ላይ በጣም ደካማ ብቃትን እያሳየ ነው የሚገኘው። አንደኛ ተጫዋቹ በቦታው አይደለም፣ በተጫዋቹም እንዳትፈርዱ የሚያደርግ ነው። ውድ አድማጮቻችን ይህ ያያ ስፖርት ነው። Like፣ share፣ comment፣ subscribe ማድረጋችሁን አትርሱ። የእናንተ like፣ share፣ comment፣ subscribe ብዙዎቹ ጋር እንዲደርስ ያግዘናል። ስለ ጨዋታው ምን ታስባላችሁ? Comment መስጫ box ላይ የሚጠብቅ ነው የሚሆነው።